በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እንዲሁም በደሴና አካባቢ የምትገኙ ኦርቶዶክሳውያን ምእመናንና ምእመናት ሁላችሁ በዘማሪ ዲያቆን ኃይለ ልዑል የተሰራውን የመዝሙር አልበም ነሐሴ 28 ቀን 2014 በደሴ መድኃኔዓለም ቤተክርስቲያን የምርቃት ስነ ስርዓት ይካሄዳል። ዘማሪ ዲያቆን ኃይለ ልዑል የሚያስተላልፈው መልእክት አለ። ሁላችንም እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደን ባፈቀረን ከፍቅሩም ብዛት የተነሳ እስከ ሞት ድረስ በተሰቀለልን ኢየሱስ ክርስቶስ ስም እንደምን አላችሁ? በእግዚአብሔር ፈቃድ፣ በእርሱ ቸርነት፣ በእሱ ረዳትነት እግዚአብሔር ፈቅዶ የመጀመሪያ የመዝሙር አልበም ለማስመረቅ በዝግጅት ላይ ይገኛለሁኝ፣ አልቆ ማለት ነው። እና ይህ አልበም ልኑር ለማተቤ የተሰኘ አልበም ነው። በቤተ ክርስቲያን በአገልግሎት እና በቤተ ክርስቲያን ዙሪያ አጠቃላይ የኢትዮጵያ ቤተ ክርስቲያን አስተምህሮ መሰረት አድርጎ ከአዋልድ መጽሐፍትና ከመጽሐፍ ቅዱስ የግጥም ስብጥሩን አዘጋጅቶ የተዘጋጀ ዝማሬ ነው። የግጥምም የዜማውም አዘጋጅ ራሴ ነኝና ሙሉ ኃላፊነት በቤተ ክርስቲያን ጉዳይ ወስጄ ያዘጋጀሁት ዝማሬ በእግዚአብሔር ፈቃድ በደሴ ርዕሰ አድባራት ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን አዳራሽ በ28 ማለትም 2014 ነሐሴ 28 ከሰዓት ይመረቃል ማለት ነው። እና በደሴና አካባቢዋ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች፣ ወንድሞች፣ እህቶችና አባቶችና እናቶቼ በመርሃ ግብሩ ላይ በመገኘት ይህን ታላቅ የቤተ ክርስቲያን መንፈሳዊ መርሃ ግብር እንድትታደሙልኝ በእግዚአብሔር ስም ጥሪዬን አቀርባለሁ። በተጨማሪም በመላው ዓለም የምትገኙ ኦርቶዶክሳውያን በኢትዮ ኦርት ቲዩብ የራሴ ዩቲዩብ ቻናል ነው። ከዚህ በፊት በቤተ ክርስቲያን ጉዳይ ወቅታዊ በሆኑ ጉዳዮች ላይ የሰራው የለቀኳቸው መዝሙሮች አሉ። አሁንም አልበሙን በሳምንት ልዩነት ከተመረቀበት ቀን ጀምሮ ይለቀቃል ማለት ነው። በዛ እየገባችሁ like፣ subscribe እና share በማድረግ እንድትተባበሩ በእግዚአብሔር ስም አሳስባለሁኝ። እግዚአብሔር ይስጥልኝ።
እሺ፣ እናመሰግናለን ዘማሪ ዲያቆን ኃይለ ልዑል። በመላው ዓለም የምትገኙ ኦርቶዶክሳውያን እንዲሁም በደሴና አካባቢዋ የምትገኙ ኦርቶዶክሳውያን ምእመናትና ምእመናን የዘማሪ ዲያቆን ኃይለ ልዑል የመዝሙር አልበምን በቦታው ተገኝተን ነሐሴ 28 ቀን 2014 ዓመተ ምህረት ከሰዓት ከ7 ሰዓት ጀምረን የምርቃት ስነ ስርዓት ይካሄዳልና በቦታው ተገኝተን ሁላችንም የበረከቱ ተካፋይ እንድንሆን እንዲሁም ጠንካራና በጣም ታታሪ የሆነ ወንድማችን ዘማሪ ዲያቆን ኃይለ ልዑልን ሁላችንም እንድናበረታታ። የራሱ የሆነ የዩቲዩብ ቻናል አለው። ኢትዮ ኦርት ቲዩብ የተባለ ቻናል አለ። በዚያ ቻናል መዝሙሩ ከምርቃት ስነ ስርዓቱ በኋላ በዛ ቻናል ይለቀቃልና ከአሁን በፊትም የሰራው የመዝሙር single መዝሙር አለ። እዛ ቻናል ላይ ታገኙታላችሁ። እንዲሁም በዚህ ቻናል ልዩ ልዩ መንፈሳዊ አገልግሎት ያላቸውን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ እንዲሁም ደግሞ ልዩ ልዩ መንፈሳዊ ትምህርቶችን፣ አጥንትን የሚያለመልሙ ዝማሬ አገልግሎቶችን፣ የቅዱሳን ታሪክን እንዲሁም ሌሎች ሌሎች መንፈሳዊ አገልግሎቶችን በዚህ ቻናል ያስተላልፋልና ሁላችንም subscribe፣ like፣ share በማድረግ ለወዳጅ ዘመዶቻችን ሁሉ በማዳረስ በመላው ዓለም ተደራሽ እንድናደርግ በልዑል እግዚአብሔር ስም እንጠይቃችኋለን። ዘማሪ ዲያቆን ኃይለ ልዑል፣ ወደፊት በመዝሙሩ ወይም በዝማሬ ዙሪያ ከዚህ አልበም በኋላ ምን ልትሰራ አስበሃል?
እግዚአብሔር ይስጥልኝ በድጋሚ። ከዚህ አልበም በኋላ በቤተ ክርስቲያን ጉዳይ በተለይ በአሁኑ ሰዓት የዩቲዩብ ከመጣ በኋላ አብዛኛው ሁኔታ በቤተ ክርስቲያን ዶግማና ቀኖና መሰረት ያልተዘጋጁ፣ በትክክል የቤተ ክርስቲያን የምትጠቀምባቸውን መጽሐፍት ያላገናዘቡ አይነት ዝማሬዎች ሁሉ የሚዘጋጁበታልና ያንን ከመቅረፍ አንጻር ግጥምና ዜማ በማዘጋጀቱ ሂደት በማንበብ፣ አባቶችን በቅርበት በመጠየቅና በቤተ ክርስቲያን ይበልጥ ቅርብ ሆኖ ውስጧን ስርዓቷን በማወቅ አሪፍ የሚባል ማለትም ጥሩ የቤተ ክርስቲያንን ስርዓት ያሟላ፣ ያሬዳዊ ዜማውን የተከተለ፣ ዶግማዋን ያላፋለሰ ዝማሬ ለመስራት የምችለውን ሁሉ በእግዚአብሔር ፈቃድ አደርጋለሁ ማለት ነው። ከዛም ባለፈ የራሴንም እሰራለሁ፣ ለሌሎችም ዩቲዩብ ቻናሌ ላይም በቤተ ክርስቲያን ጉዳይ ኃላፊነት ከመውሰድ አንፃር የራሴን ብቻ እና በራሴ የተዘጋጁ ግጥምና ዜማዎች የሚተላለፉበት ነው ማለት ነው።
አመሰግናለን ዘማሪ ወንድማችን ዲያቆን ኃይለ ልዑል።
እንግዲህ መንፈሳዊ ዩቲዩብ ቻናል እንዳለ ይታወቃል። የመንፈሳዊ ዩቲዩብ ቻናሎችን ካሁን በፊትም መንፈሳዊ ዝማሬ እንደለቀክበት ይታወቃል። አሁንም የሰራኸውን አልበም በዚህ ቻናል ነውና የምትለቀው። እንግዲህ መዝሙር አልበም ሲሰራ ብዙ ወጪዎች፣ ብዙ ውጣ ውረዶች እንዳለው ይታወቃል። በዚህ ቻናል ልትለቅበት ያሰብክበት ሁኔታስ እንዴት ነው? ቻናል ውስጥ ታውቆልሃል ወይ?
ያው ለማሳወቅ አጋጣሚዎቹ ስላልነበሩ ብዙ ጥረት አላደረኩም። ብቻ ግን በእግዚአብሔር ፈቃድ ያው ወንድሞች በሚያደርጉት ትብብር like የሚያደርጉ ወንድሞች የሚያጋሩም ስላሉ ደህና ነው ማለት እስካሁን አስከፊ ነው በምለው ደረጃ አይደለም፣ ጥሩ እየሄደ ነው ያለው። ከዛም ባለፈ ግን ያው እንደሚታየው ምድር ላይ ስትኖር ብዙን ጊዜ የሆነ አብሮ የሚመጣ ነገር አለ፣ ዝና ምናምን። በተለይ ከዚህ በፊት እውቅና ያላቸው ላይ ነው ትኩረት የሚደረገው። እና ሆኖም ከዚህ በኋላ ባለው ሁኔታ ሰው ሊለካ የሚችለው በሚሰራው ስራ ነው ብዬ ስለማምን የበለጠ ከዚህ በኋላ በዚህ ዩቲዩብ ላይ ብዙ ነገር አገኝበታለሁ ወይም ደግሞ ብዙ ወንድሞችን እህቶችን አፈራበታለሁ ብዬ አስባለሁ። ለምን በምለቀው ስራ ኃላፊነት ወስጄ በቤተክርስቲያን ጉዳይ የምሰራቸው ዝማሬዎች ስለሆኑ የሚለቀቁት ጥሩ የሆነ ተሳትፎ የሚኖርበትና ብዙ ክርስቲያኖች ይማሩበታል ብዬ ስለማስብ ከዚህ በኋላ ነው የበለጠ የምጠብቀው። በዚህ ዩቲዩብ ቻናል የምለቅበት ምክንያት ከብዙ ነገሮች አንፃር ነው። አንደኛ ግጥምና ዜማ ራሴ ነኝ የማዘጋጀው። በቤተክርስቲያን ጉዳይ ከእኔ ግጥምና ዜማ ውስጥ የሆነ አይነት ግድፈት ቢኖር ኃላፊነቱን ራሴ ላጠፋሁት ጥፋት ራሴ ነኝ መጠየቅ ብዬ የማስበው እና ከዛ ነፃ ሁኜ ነው የሰራሁት። ወደፊት እስካሁን የለብኝም፣ አባቶችን አሳይቼ ስለሆነ የምሰራው ከዛ ስህተት እጠበቅ ዘንድ በዛ መንገድ ነው ዩቲዩብ ቻናል የግሌንም የመረጥኩበት ምክንያት። ኃላፊነት ራስህ ትወስድበታለህ። አዳዲስ ዩቲዩብ ቻናሎች ላይ ሌሎች የተለመዱት ላይ ብትለቅ እንዳልኩት ቅድም የተናገርኩት ነገር አለና ዶግማውን፣ ቀኖናውን፣ ስርዓተ ቤተክርስቲያኑን፣ ያሬዳዊ ዜማውን ያልተከተሉ ዝማሬዎች ሁሉ ይለቀቃሉ ብዙ ዩቲዩቦች ላይ። እና በዛ ዩቲዩብ ላይ ለተለቀቁ ዝማሬዎች ኃላፊነት ማን ነው የሚወስደው? የቤተክርስቲያን ስርዓት ለመፋለሱ ላለመፋለሱ ተጠያቂው ማን ነው ለሚለው ምላሽ ስለሌላቸው እኔ እነዚህ አይነት የተድፈነፈኑ ጥያቄዎችን ግልጽ አድርጎ ከመሄድ አንፃር በራሴ ዩቲዩብ ቻናል ለመልቀቅ ያሰብኩት ከዛ አንፃር ነው። በእርግጥ ከሚታሰበው አንፃር ብዙ ሰው ቢያየው ትርፋማ የምትሆንም ተደርጎ ስለሚታሰብ ታዋቂ ዩቲዩብ ላይ ምናምን የሚባል ነገር አለ። እሱን አስቤበታለሁ። አንደኛ ባሰብከው ልክ አትሄድም፣ እግዚአብሔር በፈቀደ ልክ ነው የምትሄደው የምትራመደው እና እግዚአብሔር የፈቀደው በዚህ መንገድ ነው። ሁለተኛ ደግሞ አንተ ስትሰራ በምትሰራው ስራ ሁሉ ሌሎች የሚማሩበት የሚሰናከሉበት ሳይሆን የሚወጡበት መንገድ እንዲፈጠር ከማመቻቸት አንፃር አስቤ ስለሆነ ዩቲዩብ ቻናሉን የከፈትኩት እርግጠኛ ነኝ በዚህ ብዙ ሰው እንደሚማርበት ማለት ነው። እና በዚህ ደረጃ ላይ ነው ያለው።
እናመሰግናለን ዲያቆን ኃይለ ልዑል፣ በእውነት በጣም ደስ የሚል አስተሳሰብና አመለካከት ነው። እንግዲህ በዚህ መንፈሳዊ የዩቲዩብ ቻናልህ ልዩ ልዩ መንፈሳዊ አገልግሎቶችን እያገኘን እንደምንጠቀም ተስፋ እናደርጋለን። እንግዲህ በደሴና አካባቢዋ የምትገኙ ምእመናንና ምእመናት ሁላችሁ ነሐሴ 28 ቀን 2014 በደሴ መድኃኔዓለም ቤተክርስቲያን ተገኝታችሁ የበረከት ተሳታፊ እንድትሆኑ በልዑል እግዚአብሔር ስም መልእክታችንን እናስተላልፋለን። በተጨማሪም ይህ መንፈሳዊ አገልግሎትና የመዝሙር ስነ ስርዓት ምርቃት በተለያዩ ሚዲያዎች ይተላለፋል። ስለዚህ ሁላችሁም share በማድረግ ለሁሉም በማዳረስ እንድታግዙን አሁንም በድጋሚ በልዑል እግዚአብሔር ስም እናስተላልፋለን። ዘማሪ ዲያቆን ኃይለ ልዑል፣ በመጨረሻ የምታስተላልፈው መልእክት ካለ?
ብዙ ማስረዝመው ነገር የለኝም። ብቻ ባጭሩ አንደኛ በቅርበት ያሉ በደሴና በአካባቢው ያሉ በእለቱ ተገኝተው የመርሃ ግብሩ ተሳታፊ እንዲሆኑ ነው። በዓለም ዙሪያ የሚኖሩ ደግሞ ቅድም ያልኩትን ነው ደግሞ ያው እንዲከታተሉና ማድረግ ያለባቸውን ሁሉ ሊያደርጉ የሚችሉት ይሄ ነው። ለእነሱ ትንሹ ለእኔ ግን ትልቁ እርዳታ subscribe እና ተከታይ መሆን ነውና ይሄን እንዲያደርጉ ነው ጥሪ የማቀርበው።
እናመሰግናለን። እንግዲህ ሁላችሁም በልዑል እግዚአብሔር ስም ይህን እንድታደርጉ እንጠይቃለን። በፌስቡክ፣ በቴሌግራም፣ በዩቲዩብ፣ በኢንስታግራም፣ በሌሎች social ሚዲያዎች ማስታወቂያውም ዩቲዩብ ቻናሉም ይተዋወቃልና ሁላችሁም በያገኛችሁበት ወንድማችን እንድናበረታታ እጠይቃችኋለሁ በልዑል እግዚአብሔር ስም። በተረፈ ሰላም እግዚአብሔር ከሁላችሁ ጋር ይሁን። በጊዜው እንገናኝ። መልካም ጊዜ ይሁንላችሁ።